ዛሬ 98 ልጆችን ስለወለደ አንድ ወጣ ያለ ግለሰብ የምናስቃኛችሁ ይሆናል። ይህ የሚገርም ባለታሪክ አንድ ወይም ሁለት ወይም ሶስት ሚስት ሳይሆን 10 ሚስቶችን ነበር በጉያው አቅፎ ያኖረው። ታዲያ እዚህ ምስሉ ላይ የምትመለከቷቸው ሰዎች የአንድ መንደር ነዋሪዎች ሳይሆኑ የአንድ ቤተሰብ አባላት ናቸው ቢባል ማን ያምናል? ግለሰቡም እነዚህ ሁሉ በፎቶ ላይ የምትመለከቷቸው ቤተሰቦቼ ናቸው፣ እኔ አባታቸው ነኝ። እነዚህን ሁሉና ሌሎች ዛሬ የሌሉትን ጨምሮ ከ10 ሚስቶቼና 98 ልጆችና 568 የልጅ ልጆችን ወልጄ ሁላችንም አብረን እንኖራለን ሲል ኮራ ብሎ ይናገራል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በኡጋንዳ ምስራቃዊ አቅጣጫ ላይ ቡት በተባለች አውራጃ የሚኖረው ሙሳ ሀሰን ከጠቅላላ ዘር ማንዘሮቹ ጋር በዚህ አይነግቡና ማራኪ በሆነ ቀዬ ውስጥ የሚኖር ሲሆን፣ በቦታው ላይ በገነባው ግዙፍ ቤት ውስጥ እሱ ከ10 ሚስቶቹ ጋር ማደሪያውን አድርጎ የተትረፈረፉት ልጆቹ ደግሞ በውጩ ላይ ትናንሽ ጎጆዎች ተቀልሶላቸው ይኖራሉ። ከመጀመሪያ ሚስቱ ጋር ትዳርን አንድ ብሎ የጀመረው በዚሁ ስፍራ ሲሆን፣ በትልቋ ሚስቱና በመጨረሻ ሚስቱ መካከል በጣም ሰፊ የእድሜ ልዩነት ሲኖር የመጨረሻ ሚስቱ ከአንዳንድ የልጅ ልጆች ጋር በእድሜ እኩል ነች። እስካሁኗ ጊዜ ድረስ 10ሩ ሚስቶቹ እያንዳንዳቸው በአማካኝ 10 ልጆችን አሳቅፈውታል። ዛሬ ላይ እድሜው 67 የረገጠው ባለብዙ ሚስቶቹ ግለሰብ 98 ልጆችና 568 የልጅ ልጆችን ፈልፍሏል። በዓለም የትኛውም አካባቢ የሚከሰቱ አስገራሚ ጉዳዮች ይኖራሉ። ከነዛም ውስጥ ይህ በኡጋንዳ የሚገኘው የሀገሪቱን ክብረ ወሰን የሰበረው ግዙፍ የሙሳ ቤተሰብ ይገኝበታል። ሙሳ ስለ ቤተሰቡ ሲናገር የወለድኳቸው ልጆች በሙሉ 98 ናቸው። እነዚያን ሁሉ ልጆች የወለድኳቸው ከ10 ሚስቶች ሲሆን አሁንም ድረስ ሁሉም ከኔ ጋር አብረው ይኖራሉ። የበኩር ልጄን የወለድኩት በ17 ዓመቴ ሲሆን ከወለድኳቸው ልጆች መካከል አንዳንዶቹ ሶስት ጉልቻ መስርተዋል። ሌሎቹ ደግሞ ታዳጊዎች ስለሆኑ ሁለተኛ ደረጃ ትምህርት ቤት እየጀመሩ ነው። ያገቡት ልጆቼ 568 የልጅ ልጆችን አሳይተውኛል ብሏል። ከድሃ ቤተሰቦች የተገኘው ይህ ግለሰብ ቤተሰቦቹ እሱን ጨምሮ ሁለት ልጆች ብቻ እንደወለዱ ተናግሮ አባቱ እስከሚችለው ድረስ እንደ እድሜ እኩዮቹ ልጆች ትምህርት ቤት እንዲማር ጥረት ያደረጉለት ቢሆንም በአንደኛ ደረጃ ትምህርት ቤት ስድስተኛ ክፍል ሲደርስ ግን እጅ አጠራቸውና ትምህርቱን ለማቋረጥ ተገደደ። ከመጀመሪያ ሚስቱ ጋር ስለመሰረተው ጋብቻ መለስ ብሎ ሲያስታውስም ትምህርቴን ካቋረጥኩኝ በኋላ ለማግባት ወሰንኩ። አባቴ ምንም ነገር ስላልነበረው ለማገባት ሴት ጥሎሽ መስጠት እጅግ ከብዶኝ ነበር። አባቴ ሙሽራዬን አይቶ በማግባቴ ደስተኛ የነበረ ቢሆንም እጁ ባዶ ስለነበረ ወደ ጓደኞቹና ዘመዶቹ በመሄድ ዶሮና እንቁላልም ቢሆን እርዳታ እንዲደረግልኝ ጠየቀ። ነገር ግን የጠበቀውን ያክል ሳያገኝ ቀረ። ከምወዳት ልጅ ጋር ለወራት በከባድ ችግር ውስጥ አሳልፈናል። አሁንም ድረስ ግን አብረን የምንኖረው ሲል አብራርቷል። ከተወሰኑ ዓመታት በኋላ አባቱን በሞት ሲያጣ በተወለደበት ገጠራማ መንደር ውስጥ በኢኮኖሚ ራሱን ለማሳደግ በአጭር ታጥቆ መፍጨርጨር ጀመረና ካምፓላ እህልን እያስፈጨ ለመሸጥ ወሰነ። አንዳንድ ነጋዴዎች ማሽላ ይዘው ወደ ዋና ከተማዋ ካምፓላ ሲሄዱ ያየ ጊዜ ጠጋ ብሎ እህሉን በመሸጥ እንዴት ገንዘብ እንደሚያገኙ ጠይቃቸዋል። እነሱም እህሉን እንዴት ገዝተው መልሰው እንደሚሸጡና ገንዘብ የሚያገኝበትን መንገድ አስረድተውት በተጨማሪም ለንግዱ እንቅስቃሴ እንዲረዳው የባንክ ደብተር ሊኖረው እንደሚገባ ይነግሩታል። ባገኘው መረጃ ላይ ተመስርቶም ወደ ንግዱ ዓለም ተቀላቀለ። እሱ ግን በመጀመሪያ ንግዱ በ6000 ሽሊንግ ላም ገዝቶ በማረድ እሱን እየጠበሰ ሲሸጥ ቆየና የተወሰኑ ገንዘቦችን ካገኘ በኋላ ሶስት ከረጢት ማሽላ ገዛ። በወቅቱ ባቡር ይቆምበት የነበረውን ጎግል የሚባል ቦታ ላይ ከጠዋቱ 2 ሰዓት ላይ ከዚያ እየተነሳ በባቡር ወደ አቅራቢያ ከተማ በመሄድ በቦታው በሚገኝ ወፍጮ እህሉን እያስፈጨ መሸጥ ጀመረ። በውጤቱም ደስተኛ ሲሆን በጥቂት ጊዜ ውስጥም 1 ሚሊዮን ሽሊንግ ያገኘ ሲሆን በ270 ሺህ ሽሊንጉ ስድስት ላሞችን ገዛና የላም ስጋ ንግዱን ያጧጥፈው ጀመር። ለራሱም እስከሚገርመው ድረስ ትርፋማና ጥሩ ነጋዴ መሆን የጀመረ በመሆኑ ቀጥሎም የወፍጮ ንግድ ለመስራት ወስኖ ለተግባራዊነቱ በአጭር ጣትኩ ተንቀሳቀሰ። ስራውን በቅርብ ያዩ የነበሩ ቤተሰቦቹ በካምፓላ ሌላ አንዳንድ ነገሮችን እንዲገዛ አበረታቱት። እሱም ምክሩን ተግባራዊ በማድረግ ንግዱን ካስፋፋ በኋላ ቤቱ ቁጭ ብሎ ተረጋግቶ ትርፍና ኪሳራውን እያሰላ ሲመለከተው ንግዱ በጣም የተሳካለት ሆኖ አገኘው። ይህ ታታሪ ሰው ቤተሰቡን በሚገባ ለማስተዳደር ደክሟል። ከዚህ በኋላ ብዙ ላሞችን መግዛት የጀመረበት ጊዜ ላይ ደረሰ።
ሀብቱ እንደሰፋለት የተረዳው ሙሳ አሁን ደረቱን ነፍቶ ጥሎሽ ሊያውም ላሞችን ለማቅረብ አቅም ስላለው የተለያዩ ቤተሰቦችን ልጆቻቸውን ለትዳር መጠየቅ ጀመረ። የሚፈልጋት ሴት ቤተሰቦች የሚጠይቁትን ጥሎሽም ሳያንገራግር ይሰጣቸው ነበርና በብዙ ሰዎች መታመንና ተፈላጊነቱም እየጨመረ ስለመጣ ለትዳር ጎራ ያለበት ቤተሰቦች ሁሉ ልጃቸውን ያለማንገራገር ጀባ ይሉታል። የመጀመሪያ ሚስትህ አሁንም አብራሃለች ወይ ተብሎ ሲጠየቅ፣ አዎ የመጀመሪያዋ ባለቤቴ አሁንም ከኔ ጋር ነች። እንዲያውም እሷ ለኔ ምርጧ ነች። ያኔ በድህነት ስላገባኋት አሁን የተሻለ ጥሎሽ ሰጣታለሁ በማለት መልሷል። ከትንሽ ንግድ ማለትም ከዶሮና እንቁላል የተነሳው ይህ ጠንካራ ግለሰብ በዚያ ትርፋማ ሲሆን በመቶዎች የሚቆጠሩ ፍየሎችን መግዛት ቀጠለ። ከዚያም ወፍጮ ተከለ። አስከትሎም ላሞቹን እያበራከተ መጣና የመግዛትና የመሸጥ ስራውን አስፋፍቶ አሁን ትልቅ ሀብታም ሰው ለመሆን በቃ። እናም ህይወቱ በሞላ ሀብት እየታጀበ ሲመጣ ብዙ ሴቶችን ማግባት የጀመረ ሲሆን ለሁለተኛ ሚስቱ ከዚያም ለሶስተኛዋ ቀጥሎም ለአራተኛዋ የሚሰጠው ጥሎሽ በብዛትም ሆነ በጥራት እያደገ መጣ። ካገባም በኋላ ለእያንዳንዱ ሚስቶቹ ፍየሎችና ላሞችን ከልጆቻቸው ጋር ይገለገሉበት ዘንድ ይሰጣቸዋል። ሙሳ ስድስት ሚስቶችን ካገባ በኋላ ግን ያለው ሀብትና የሚያስተዳድራቸው ቤተሰቦቹ ብዛት ይመጣጠናል ወይ፣ ሚስቶቼና ልጆቼስ በሚገባ እየተንከባከብኩ ነው ወይ የሚለውን ቆም ብሎ ማሰብ ስለፈለገ ተጨማሪ ሚስት ማግባቱን አቆመ። ከዚያም በቀጣይ ትዳር ካሰበ አሁን ካለውም በላይ ተጨማሪ ሀብት ማፍራት እንዳለበት ስለተረዳ ላሞችን በማረድ ስጋቸውን በመሸጥ ስራውን እስከዛሬው ይበልጥ አጠናክሮ አስፍቶ ተያያዘው። በዚህም የገጠሩም የከተማውም ንግዱ ይበልጥ እየተሳካለት ሲመጣ ገታ አድርጎት የነበረው ሚስት የማግባት ፍላጎቱ በድጋሚ አገረሸበትና ወደሚፈልጋቸው እንስቶች ቤት ጎራ እያለ ልጃችሁን ለኔ ይል ጀመረ። የተሳካለት ነጋዴ መሆኑን የሚያውቁ የመንደሩ ሰዎች ታዲያ አሁንም ልጃቸውን ለሱ ከመስጠት አልቦዘኑም። በአንድ ወቅት ግን ይላል ይህ የባለ ብዙ ሚስቶች ግለሰብ አስቸጋሪ ጊዜ ገጥሞት እንደሚያውቅም ሲናገር፣ በአንድ ወቅት ልጆቼ 30 ገደማ የደረሱ ጊዜ መሬቴን በጣም በጥሩ ሁኔታ አርሰን የክረምቱን ወቅት ዝናብ ብንጠባበቅም ዝናብ በአካባቢያችን ድርሽ ሊል አልቻለም። ንግዱም ቢሆን ቀዝቀዝ ብሎ ነበርና ሁላችንም ቤት ውስጥ ረሃብ ሲቆላን ከረመ ብሏል። ያን አስከፊ ጊዜውን ዞር ብሎ እያሰበ እንደ እድል ሆኖ ከወራት የችግር ጊዜ በኋላ ወደ ቀደመው የተሳካ የእርሻ ጊዜያቸው በመግባታቸውና የላም ስጋ ንግዱም እያንሰራራ በመምጣቱ ወደ ቀደመው ጥሩ ሕይወታቸው ተመለሱ። ሀብቱ በድጋሚ የተመነደገበት ጊዜ በሄደበት ቦታ ሁሉ ሰዎች ይህ ሰው በጣም ታታሪ ስለሆነ ልጃችንን ብንሰጠው መልካም ነው እያሉ የትዳር ጥያቄውን ሲቀበሉት እሱም በደስታ እያስተናገደ የሚስቶችን ቁጥር 10 ደፈነ። ስለ ቀጣይ እቅዱ ሲጠየቅም ብዙ ላሞች ያሉኝ ቢሆንም እነሱን በብዛት ለጥሎሽ እያወጣው ስመጣ ቁጥራቸው እየተመናመነ መጣ። ብዙ ሰዎች አሁንም ተጨማሪ ሚስት ማግባት ይፈልጋል ብለው ያስባሉ። ነገር ግን እኔ አሁን ላይ ትንሽ እርጅናም ስለተጫነኝ እዚህ ላይ ይብቃኝ ስል ራሴን እመክራለሁ በማለት ወስኗል። አስከትሎም የሁሉንም ሚስቶችን ስም ታውቃለህ ወይ ሲባል አውቃለሁ፣ ግን የሁሉንም አይደለም ብሏል ፈገግ እያለ። የሚስቶቹ ስም አሊፋ፣ ሳቢና፣ ሳፊያዲ፣ ዙሬሃ፣ አሚና፣ ሙዌሳ፣ ሙሄምቤ፣ ሙንጃሲ፣ ሙሄፋና፣ ካሃዚ ሲሆን ሁሉም ሚስቶቹ ሕይወታቸው መልካም የሚባል እንደሆነና አንድ ወንድ በመጋራታቸው ደስተኞች እንደሆኑ ተናግሯል። ከሚስቶቹ አንዱ ይህንን ስታብራራ እኛ ሁላችንም ደስተኞች ነን፣ እኔ ከ10 በላይ ተጨማሪ ሚስቶችንም ቢያገባ ምንም አይከፋኝም ብላለች። ይህንን ታሪክ የሚሰማ ሰው የምግብ አበላላቸውን እንዴት እንደሆነ ማወቅ ይፈልጋል። ማዕዳቸውን ሲዘጋጁ ሁሉም ሴቶች ለራሳቸውና ለልጆቻቸው የሚሆን ምግብ ያበስላሉ። ከዚያም በጋራ ይመገባሉ። በአንድ ሰፊ ቤት ውስጥ በጋራ ይተኛሉ። ሰፊ የእርሻ መሬት ከአባቱ እንደወረሰና ተጨማሪ 7 ሄክታር መሬት እንደገዛና እሱን እኩል በመከፋፈል ለእያንዳንዱ ሚስቶቹ እስከ ልጆቻቸው መስጠቱን ተናግሯል። ሚስቶቹ ከተለያዩ የሀገሪቱ ክፍሎች የመጡና የተለያየ ቋንቋ የሚናገሩ ቢሆኑም ግን ከአንድያ ባላቸው ጋር በአንድ ጎጆ ውስጥ እየተሰባሰቡ ውለው ያድራሉ። ሙሳን ጥንካሬውን ሲመለከቱት ያን ባያሳይም ወደ እርጅና እየተጠጋ ነው። እናም የሁሉንም ልጆቹንና የልጅ ልጆቹን ስም እንደማያውቅ የተናገረ ሲሆን የልጆቹና የልጅ ልጆቹን ስም እስከ እናታቸው ጭምር በዝርዝር የያዘ ማስታወሻ ደብተር ስላለው ግን ባሻው ሰዓት እሱን እያገላበጠ ቤተሰቡ ማን ማን ናቸው የሚለውን ያጣራል። እንደዚህ ሲልም ኮራ ብሎ ይናገራል። ብዙ ሚስቶችን ማኖር መባረክ ነው። በኡጋንዳ ውስጥም ለዚህ የታደልኩ እኔ ብቸኛው ሰው ነኝ። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።